አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎች የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ የዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ subscribe በማድረግ ከመረጃዎቹ ትካፈሉ ዘንድ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ ማንቸስተራዊ መረጃዎች ስናልፍ ዳን አሽዋርዝ ከማንቸስተር ዩናይትድ sporting ዳይሬክተርነት የተባረረበትን ዋና ዋና ምክንያቶች ዘ አትሌቲክስ ይፋ አድርጓል። አሽዋርዝ ከኖቲንግሃም ፎረስት ጨዋታ በኋላ በዋና ስራ አስፈጻሚው ኦማር ቤራዳ በኩል ተሰናብቷል። ዳን አሽዋርዝ በሰር ጂም ራትክሊፍ አዲስ በተሰበሰበው የእግር ኳስ አመራር ቡድን ውስጥ መስራት ከባድ እንደሆነ እንዲያውቁ በተደጋጋሚ የተነገራቸው ሲሆን ምናልባትም የአሽዋርዝ መልቀቅ በእድገቱ ላይ የተወሰነ ለውጥ ይኖረዋል ሲል ዘገባው አክሏል። ውሳኔው በሰር ጂም ራትክሊፍ፣ ጆኤል ግሌዘር፣ በሰር ዴቭ ቢልስፎርድ እና ኦማር ቤራዳ በኩል የተደረገ ነው። የቀድሞውን አሰልጣኝ ኤሪክ ቴንሃግን ለማባረር ውሳኔ ሲሰጥ ራትክሊፍ ከአሽዋርዝ ጋር ባለመገናኘቱ ቅር ተሰኝቶ ነበር። ራትክሊፍ አሽዋርዝ በቴንሃግ መባረር ላይ ይበልጥ ቆራጥ መሆን ነበረበት ሲልም ቅሬታ አቅርቧል። አሽዋርዝ ቴንሃግን እንዲተኩ ኤዲ ሃው፣ ቶማስ ፍራንክ፣ ማርኮ ሲልቫ እና ግራሃም ፖተርን ጨምሮ የፕሪሚየር ሊግ ልምድ ያላቸውን አሰልጣኞች ብቻ በእጩነት አቅርቧል። ራትክሊፍ ግን የተለየ ሹመት ፈልጎ ነበር። ቤራዳ ከአሞሪም ሹመት በስተጀርባ ያለው ዋነኛው ሰው ነው። አሽዋርዝም ሳይፈልግ በአሞሪም ሹመት ላይ ተስማምቷል። ሰር ጂም ራትክሊፍ አረንጓዴ መብራት በአሞሪም ሹመት ላይ ከመስጠቱ በፊት ከአሞሪም ጋር ስብሰባ አድርጓል። ይህም በአሽዋርዝ በኩል አንዳንድ አለመግባባት እንዲፈጠር አድርጓል። ራትክሊፍ አሽዋርዝ በአዲሱ አሰልጣኝ ላይ ውሳኔ እንዲያደርግ ቢጠብቁም የአሽዋርዝ ምላሾች ብዙ አስደሳች አልነበሩም። ራትክሊፍ የራሱን ውሳኔ ከማድረጉ በፊት የስፖርት ዳይሬክተሩ ልምድና ጥበብ በእጅጉ እንደሚረዳው ያምን ነበር። ኢኒዮስ አሽዋርዝ የበለጠ የዝውውር ዋና ሰው ይሆናል ብሎ ያሰበ ቢሆንም እውነታው ግን ለነሱ በተደጋጋሚ ተቃራኒ ሆኖባቸው ነበር። ራትክሊፍ አሽዋርዝና ቤራዳ በክረምቱ ወቅት ቴንሃግን ለማቆየት ከወሰኑት ውሳኔ ራሳቸውን በማግለላቸው ተበሳጭቶ ነበር። አሁን ላይ ኢኒዮሶች አሽዋርዝን በቶሎ ለመተካት ዝግጁ መሆናቸው ተገልጿል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ዳን አሽዋርዝ ከማንቸስተር ዩናይትድ መልቀቁን ተከትሎ ምላሽ ሰጠ። ጋሪ ኔቪል ሲናገር ይህ በመፈጠሩ በጣም ነው የደነገጥኩት። በምንም መልኩ ጥሩ እይታ ሳይሆን ብዙ ማብራሪያ የሚያስፈልገው ነገር ነው። ክለቡ ያወጣው መግለጫ በጣም ደካማ ይመስለኛል። ማንቸስተር ዩናይትድ ለ10 ዓመታት sporting director አልነበራቸውም። አሁን በድጋሚ ይህን ቦታ ባዶ አድርገውታል። እኔ እንደማስበው ባለፉት 12 ወራት ውስጥ በጥቂቱ ይመለሳሉ ብለን ጠብቀን ነበር። ነገር ግን በእውነቱ ግልጽ የሆነ ስብራት አለ። የሆነ ነገር ተከስቷል። አንድን ሰው በዳን አሽዋርዝ ደረጃ አምጥተህ ከ5 ወር በኋላ ልታጣው አትችልም። እናም የሆነ ችግር እንደተፈጠረ ግልጽ ነው። ደጋፊዎች አሁን ላይ ምን ችግር ተፈጠረ ብለው ጥያቄዎችን እያነሱ ይገኛል። በአሽዋርዝ በኩል የተፈጠረ ስህተት እንዳለ ግልጽ ሆኖ ሳለ አንዳንድ ጊዜ ከእውነታው ጋር ፊት ለፊት መጋፈጡ ለሁለቱም አካላት ጥሩ ነበር። ዳን አሽዋርዝ፣ ኦማር ቤራዳ፣ ዴቭ ቢልስፎርድ በዚህ ጥቂት ወራት ውስጥ በግልጽ እርስ በርስ ያልተግባቡና የማይሰሩ ሰዎች ናቸው። ምክንያቱም የሆነ ነገር እንደተፈጠረ ግልጽ ነው ሲል ተናግሯል። ማንቸስተር ዩናይትዶች የቼልሲና የቶትናምን ኢላማ የሆነውን ፓትሪክ ዶርጉንን ለማስፈረም እያሰቡ መሆኑ ተገለጸ። በቅርቡ የዴንማርክ የዓመቱ ምርጥ ወጣት ተጫዋች ተብሎ የተሸለመው የዓመቱ የግራ መስመር ተከላካይ በውድድር ዓመቱ መጨረሻ የጣሊያኑን ሊቼ እንደሚለቅ ይጠበቃል። ዩናይትድ ተወካዮችን ወደ ጣሊያን ልኮ ባለፈው ሳምንት መጨረሻ ላይ ሊቼ ከጁቬንቱስ ጋር የነበረውን ጨዋታ ላይ ተጫዋቹን ተመልክተዋል። ሩበን አሞሪም በግራ ክንፍ ተከላካይ ቦታ ላይ የጠነከረ ፍላጎት ያለው ሲሆን ዶርጉም ለዚህ ቦታ ጥሩ እጩ ሆኗል። ዶርጉን በቀኝ መስመር መጫወት መቻሉ የበለጠ ተመራጭ አድርጓል። በጨዋታው ወቅት የዩናይትድ መልማዮች የጁቬንቱስን አጥቂ ኮከብ ኬራን ይልዲዝን በንቃት ይከታተሉ እንደነበርም ምንጮች ገልጸዋል። ሊቼ በክረምቱ የዝውውር መስኮት ከቸልሲና ከቶተንሃም ለዶርጉን የቀረበለትን የዝውውር ጥያቄ ውድቅ እንዳደረገ ይታወሳል። በዚህ season በ13 የሴሪያ ጨዋታዎች 3 ጎሎችን ያስቆጠረው ዶርጉ እስከ 35 ሚሊዮን ፓውንድ ወጪ ይጠይቃል። ነገር ግን የሊቼ አለቃ ፓርታሊኖ ኮርቪኖ የጥር ሽያጭ እንደማይካሄድ ገልጸው በዚህ ሳምንት መጀመሪያ ላይ ለጋዜጣ ዴሎ ስፖርት እንዲህ ብለዋል። እንዲህ ያለ ተጫዋች ብዙ ፈላጊዎች አሉት። እርግጥ ነው ከሴሪያና ከሴሪያ ውጭ ፈላጊዎች አሉት። ነገር ግን በጥር የዝውውር መስኮት ይቆያል። በክረምት ግን የሚሆነውን እናያለን። መጪው ጊዜ የእርሱ ነው ብሏል። ማንቸስተር ዩናይትዶች የሳውዝሃምፕተንን ኮከብ ልጅ ቴይለር ዲብሊንግን ለማዘዋወር እንቅስቃሴ እንደጀመሩ ተገለጸ። ዩናይትዶች በሴንት ሜሪ እያደረገ ባለው አስደናቂ የውድድር ዘመን የቅዱሳኑን ወጣት ለማስፈረም ስማቸው ተያይዟል። የ18 ዓመቱ ተጫዋች በዚህ የውድድር ዘመን 15 ጨዋታዎችን አድርጎ አንድ ግብ ሲያስቆጥር ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል።
እንደ ዘገባው ከሆነ ዩናይትዶች ዲብሊንግን በቅርበት ሲከታተሉት ቆይተዋል። ነገር ግን ከፕሪምየር ሊግ ተቀናቃኝ ክለቦች ፉክክር ሊገጥማቸው ይችላል። አስቶን ቪላም የክንፍ አጥቂውን እየተመለከተ ነው ተብሏል። ዘሰን እንደዘገበው ሁለቱም ቡድኖች ተጫዋቹን በተደጋጋሚ ተመልክተውታል። በጣሊያንና በጀርመን ያሉ ክለቦችም ለተጫዋቹ ፍላጎት አሳይተዋል። ሳውዛምፕተን አሁን ካሉበት ደረጃ አንጻር ተጫዋቹን በጥር ወር መልቀቅ አስቸጋሪ ሊሆን ይችላል ተብሎ ይገመታል። ዲብሊንግ ከሳውዛምፕተን ጋር አዲስ ውል የተፈራረመው ባለፈው ዓመት ነው። የሳውዛምፕተን አለቃ ራስል ማርቲን ስለ ተጫዋቹ ሲናገር በብዙ ሰዎች ላይ እስካሁን ያላየው ችሎታ አለው። ዲብሊንግ እግር ኳስን ሲጫወት ማየት ያስደስታል። እኛ እንወደዋለን። በመልበሻ ክፍል ውስጥ ያሉት ተጫዋቾች እርሱ ምን ያህል ጥሩ እንደሆነ ይገነዘባሉ። ነገር ግን ያንን ውዳሴ መቀነስ ትችላላችሁ፣ ምክንያቱም እርሱ ምን ያህል ጥሩ እንደሆነ ለሁሉም ሰው የምንናገር ከሆነ እርሱ እዚህ ብዙም አይቆይም። ጄሰን ዊልኮክስ ባለፈው የውድድር ዘመን እርሱ የበለጠ እንዲጫወት ይገፋፋን ነበር፣ ነገር ግን በጣም ዝግጁ አልነበረም። እስካሁን የቴይለርን ጉዞ መመልከቱ ቆንጆ ነው እናም መቀጠል ይኖርበታል ብሏል። ዲብሊንግ ስራውን በሳውዛምፕተን አካዳሚ በመጀመር በ2022 በ1.5 ሚሊዮን ፓውንድ ቸልሲን ተቀላቅሏል። ነገር ግን ከወራት በኋላ ወደ ሳውዛምፕተን ተመልሷል። አንዲ ኮል የማንቸስተር ዩናይትድ ቦርድ አንጌል ጎሜዝ እንዲመልሰው አሳስቧል። አንዲ ኮል ሲናገር እውነት ለመናገር መጀመሪያ ላይ ጎሜዝ ከዩናይትድ ሲሄድ ማየቴ ቅር ብሎኛል። በማንቸስተር እንደማደጉ ከእርሱ ብዙ እጠብቅ ነበረ። ከአካዳሚው ከወጡ ተጫዋቾች መካከል በጣም የጠበቅኩት ተጫዋች ነበር። የመልቀቁ ምክንያት ሁሌም ያስገርመኝ ነበር። ጎሜዝ በጣም ጎበዝ ወጣት ነው። ሰዎች እርሱ ለፕሪሚየር ሊግ በጣም ትንሽ ነበር የሚሉትን አይነት ከንቱ ነገር መስማት ያስከፋል። ከጎሜዝ ቁመት ጋር ተቀራራቢ የሆኑ ተጫዋቾች በፕሪሚየር ሊጉ ለዓመታት ተመልክተናል። እርሱ በፈረንሳይ ያሳየው ነገር የማይታመን ነበር። እርሱን የበለጠ እንድወደው አድርጎኛል። ጎሜዝ በፈረንሳይ ለራሱ ጥሩ ስራ ሰርቶ እንግሊዝን በመወከል መጫወት እየቻለ ይገኛል። እርሱ በተጠራበት ጊዜ እንደውም የዘገየ ነው እላለሁ። አሁን ባለው ብቃቱ የሚቀጥል ከሆነ ወደ ማንቸስተር ዩናይትድ ተመልሶ ቡድኑን የተሻለ ቡድን እንደሚያደርገው ጥርጣሬ የለኝም ብሏል። አንዲ ኮል አክሎም አሁን ወደ ማንቸስተር የሚመለስበት እድል አለ። ልጁ ኮንትራቱ እየተጠናቀቀ ነው። ዩናይትዶች በጥር ለእሱ ገንዘብ ለማውጣት ላይፈቅዱ ይችላሉ። ነገር ግን ከዓመታት በፊት በነፃ እንደለቀቁት አሁንም በነፃ ቢያመጡት ተጠቃሚ ይሆናሉ። ነገር ግን አማካኙ ወደ ማንቸስተር ካልመጣ በሌላ የሊጉ ቡድን ብመለከተው አልደነቅም በማለት ተናግሯል። የቀድሞው የማንቸስተር ዩናይትድ ተጫዋች ሉዊስ ሳሃ ፖል ፖግባ በ2025 ከክለቡ ጋር ወደ ልምምድ የመመለስ ጥያቄ ሊቀርብለት እንደሚችል ተናገረ። የዶፒንግ ምርመራ ማለፍ ባለመቻሉ በተጣለበት የ4 ዓመት እገዳ ምክንያት ከእግር ኳስ ርቆ የነበረው ፖል ፖግባ ቅጣቱ ወደ 18 ወር ተቀንሶለት በጥር ወር ወደ አዲስ ቡድን ለመቀላቀል ብቁ ይሆናል። ነገር ግን እስከ መጋቢት ድረስ መጫወት አይችልም። ፖግባ ከሴሪያው ቡድን ጋር በቅርቡ ተለያይቷል። ሳሃም ታዲያ ሲናገር ፖል ፖግባ በአዲሱ ዓመት ተመልሶ ከማንቸስተር ዩናይትድ ጋር ልምምድ የማድረግ እድል እንደሚሰጠው አንዳንድ ወሬዎችን ሰምቻለሁ። ይህ ደግሞ ለፖል ፖግባ ትልቅ እድል ይሆናል ብዬ አስባለሁ። በተቻለ ፍጥነት ወደ ጥሩ ደረጃው መመለስ ያስፈልገዋል። ወደ ቀድሞ ክለቡ የመመለስ እድል በማግኘቱ ደስተኛ እንደሚሆን አስባለሁ። ፖግባ ልዩ ባህሪያት አሉት። በቴክኒኩ ልዩ ነው። ከ box ወደ box የሚጫወትበት መንገድ ተወዳጅ ያደርገዋል ብሏል። ፖግባ በነፃ የሚገኝ በመሆኑ ሰር ጂም ራትክሊፍ ድፍረት የተሞላበት ውሳኔ እንዲያደርጉም አሳስቧል። እኔ ፖል ፖግባ አሁንም በጣም ልዩ ተጫዋች እንደሆነ አስባለሁ። ስለ አማካኞች ስታስብ ፖል ፖግባ ልዩ ባህሪ እንዳለው ትረዳለህ። እኔ እንደማስበው የዩናይትድ ቡድን በመሃል ሜዳ ላይ ተጫዋቾች ስለሚያስፈልገው ፖግባን ቢያመጡ ትላለሁ። ስለ ደሞዙ እንርሳ። እርግጠኛ ነኝ ፖል ከረጅም ጊዜ ቆይታ በኋላ እግር ኳስ መጫወት ስለሚፈልግ በዚህ ጉዳይ ላይ ስምምነት ለማድረግ ዝግጁ ነው። በጥር ወር ማንቸስተር ዩናይትድ የሚፈልገው አይነት ተጫዋች ይመስለኛል ሲል ተናግሯል። ሉዊስ ካምፕስ እና ዱጊ ፍሪድማን አዲሱ የማንቸስተር ዩናይትድ የስፖርት ዳይሬክተር የመሆን እድል አላቸው ተብሏል። ማንቸስተር ዩናይትድ አዲስ የስፖርት ዳይሬክተር ለመሾም ሶስት አማራጮችን እየተመለከተ ነው ቢባልም አንድ ታማኝ ጋዜጠኛ ሰር ጂም ራትክሊፍ ከዳን አሽዋርዝ ጋር ለመለያየት ባደረገው አስደንጋጭ ውሳኔ ምክንያት የትኛውንም ውሳኔ ለማድረግ የመቸኮል እድል እንደሌለው ገልጿል። የ53 ዓመቱን አሽዋርዝን ከፕሪምየር ሊግ ተቀናቃኛቸው ኒውካስትል ለማምጣት ለረጅም ጊዜ እየተደራደሩ መቆየታቸው ይታወሳል። አሽዋርዝን ወደ ማንቸስተር ለማምጣት እስከ 10 ሚሊዮን ፓውንድ እንደፈጀባቸው ይታወሳል። ሆኖም አሽዋርዝ ወደ አዲሱ ስራው ከገባ ከ5 ወራት በኋላ ክለቡን ለቆ መውጣቱ በእሁድ ዕለት ይፋ የተደረገ ሲሆን ይህም አናሳ ባለአክሲዮኖች ኢኒዮስ ላይ ጥያቄ እንዲያነሱ አድርጓል። የአሽዋርዝ መልቀቅ ዩናይትድ ላይ ትልቅ ቀዳዳ እንዲፈጥር ያደርጋል። ይህም እንግሊዛዊ ቢሊዮነር በቶሎ መፍትሄዎችን እንዲፈልግ ያስገድደዋል። አሁን ላይ እንደ ቲምቶክ ዘገባ ከሆነ ዩናይትዶች ዱጊ ፍሪድማንን እና ልምድ ያለውን ሉዊስ ካምፕስን እጩ አድርገው እየተመለከቱ ሲሆን፣ technical ዳይሬክተሩ ጄሰን ዊልኮክስ የአሽዋርዝን ቦታ ሊተካ እንደሚችልና ለዩናይትድ ትልቅ አማራጭ ሊሆን እንደሚችል ተዘግቧል። ጋዜጠኛ ቤን ጃኮብስ ሹመቱ ከውስጥ ሊመጣ እንደሚችል ጠቁሞ በትዊተር ላይ እንዲህ ብሏል። ማንቸስተር ዩናይትድ አዲስ ቡድንና መዋቅር በከፍተኛ ፍጥነት እየገነባ ነው። እናም በስራው ላይ የመማርና የማላመድ አካል እንደሚኖር ግልጽ ነው። አሸናፊ መዋቅር መፍጠር ይፈልጋሉ። ማንቸስተር ዩናይትድ በ2025 እቅዳቸው ላይ ተማምነዋል። ጄሰን ዊልኮክስ እና ክሪስቶፈር ቪቭል የተሻሉ ሚናዎችን ሊወስዱ ይችላሉ። ሰር ዴቭ ቢልስፎርድ እና ዣን ክላውድ ብላንክ በምልመላ ላይ የሚሳተፉ ሲሆን፣ ኦማር ቤራዳ በእግር ኳስና በንግድ ውሳኔዎች ላይ ቁልፍ ሰው ሆኖ ይቆያል ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችንን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።